ንስሐ አባቶቻችሁ ጋር ሄዳችሁ ወይ ደግሞ የንስሐ practice የምታደርጉበትን የሃይማኖታዊ ኩነቱን ለራሳችሁ ያዙትና እኔ የምነግራችሁ ሃይማኖታዊ ጉዳይ አይደለም። Relationship ውስጥ እኔ መደዳውን 3 ቀን ዕቃ አንስቻለሁ፣ ለምን አንቺ አላነሳሽም? እኔ እኮ ልብስ አጥቤያለሁ፣ ለምን አልጋ አላነጠፍክም? እኔ እኮ በጊዜ ነው የምገባው፣ ለምን አንተ አመሸ? እኔ እኮ እወድሃለሁ ብዬ text አድርጌያለሁ፣ ለምን አልመለስክልኝም? የእኔ እወድሃለሁ እኮ ሶስት ልብ ነው ያለው፣ ለምንድን ነው አንተ አንድ ልብ ብቻ ያለው text የላክልኝ? ወደ ኋላ ትሄዱና በሰዓትና በቦታው ላይ በተመስጦ ውስጥ ትገኛላችሁ። ከዛ ትሄዳላችሁ። ይቅርታ ኤልዛልሞን፣ ስላደረግኩ ነገር፣ ስለበደልኩ ነገር፣ አቅም እያለህ አቅም እንደሌለ ስላደረግኩህ ይቅር በለኝ፣ እኔም ይቅርታ አድርጌልሃለሁ። ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። ያው በተነጋገርነው መሰረት እንግዲህ ዛሬም በአዲስ ቪዲዮ፣ ነገር ግን ያው ርዕሱ somehow ባለፈው ተነጋግረን ለመስራት እቅድ የተያዘበት ስለሆነ በተወሰነ መልኩ እናንተ የምታውቁት ነው። ታዲያ ወደ እሱ ጉዳይ ከመግባቴ በፊት እንደ መግቢያ አንድ ነገር ልበላችሁና ወደ ዛሬ ወደ አዘጋጀሁት ጉዳይ እገባለሁ። እንግዲህ ባለፈው ያልኳችሁ ስለ contemplation rituals ወይ ደግሞ daily practice ኡ እንዴት ይመስላል፣ በእኔ ህይወት ውስጥ ላለፉት 4 ዓመታት ሳደርገው የነበረና የጠቀመኝ routine ነው እና እሱን እንዳዘጋጅላችሁ ወይ ደግሞ በእሱ መልኩ እንዳቀርብላችሁ ነበረ በጥያቄ መልክ የኖረው። እኔም ደግሞ በቃል መልክ ወደ እናንተ የሰደድኩት ይሄን ነበረ። ያው ያኛውን የ contemplation practice ወይ ደግሞ rituals ከቅድስት ድንግል ማርያም የ life ሂደት ወይ ደግሞ በምድር ላይ ስትመላለስበት ከነበረ ጉዳዮች አንጻር ከነሱ የቀዷቸው መዓት የሚባሉ ነገሮች ከዛ በኋላ filter አድርጌ፣ synthesize አድርጌ ወደ daily practice ወይ ደግሞ daily ritual ላይ እንዴት መጠቀም አለብኝ የሚለውን በተወሰኑ main main በሚባሉ ወይ ደግሞ fundamental የሆኑ step ኦችን በራሴ ወይ ቀንብቤ ለህይወቴ መመላለስ እየተጠቀምኩበት ያለው ጉዳይን ነው ወደ እናንተ ለመስደድ እና እናንተም እንድትጠቀሙበት ለማስተማር ወይ ደግሞ እንድትጠቀሙበት ከመፈለግ አንጻር ወደ እናንተ አደርሳለሁ ብዬ አስቤ ነበር። ነገር ግን እሱን ነገር ከማቅረቤ በፊት ከዛ በፊት መደረግ ያለባቸው ነገሮች አሉ። ምክንያቱም ይሄ this is serious፣ ይሄ አውቃችሁት ወይ ደግሞ ይሄ እንደ general knowledge የምትወስዱት አይነት ጉዳይ ሳይሆን የምር የቸገራችሁ ሰዎች፣ በህይወት መመላለስ ውስጥ የደከማችሁ ሰዎች፣ ግራ የገባችሁ ሰዎች፣ ወደ አምላክ መጠጋት ፈልጋችሁ መንገዱ የጠፋባችሁ ወይ ደግሞ አሁን ላይ ያሉ mainstream ሃይማኖቶች እነሱ በሚሉት መልኩ ብቻ እየሄዳችሁ ነገር ግን የሚሉትን በማድረግ ውስጥ ወይ ደግሞ በእናንተ ልብ ውስጥ አምላክ የፈቀደውን አድርጌያለሁ ብላችሁ አምናችሁ ሳለ ህይወታችሁ ግን አልስተካከል ያላችሁ፣ በትዳር ውስጥ በ relationship ዙሪያ ማለት ነው ብዙ ችግር ያለባችሁ፣ በማስመሰል ፈገግታ ብቻ ህይወታችሁን እየመራችሁ ያላችሁ፣ በውስጥ መስመር ከዚህ በፊት እንዳልኳችሁ የምታዋዩኝ ያላችሁ፣ አንዳንድ በጣም ይቅርታ ያልመለስኩላችሁ አላችሁ ወይ ትኖራላችሁ። ያው የትዳር ህይወት ውስጥም ስላለው ስራም ስላለብኝ ከእነሱ ጋር አመቻችቼ ነው እና ለእናንተ ምክር ወደ እናንተ ማደርሰው። ለጊዜው ምንም አይነት ክፍያ የምጠይቅበት ምንም ነገር የለም። በጣም የጨነቃችሁና የቸገራችሁ urgency የሚፈልግ ጉዳይ ያለባችሁ አሁንም በውስጥ መስመር መጻፍ ትችላላችሁ። ከዚህ በፊት እየጻፉ እንዳሉ ወይ ደግሞ contact እያደረጉኝ እንዳሉት ወገኖች ወይ ወዳጆች ማለት ነው። እና በተቻላችሁ አቅም ትንሽ የቸገረኝ የሆነ ነገር ቸገረኝ ብላችሁ ቁንጽል የሆኑ statement ኦች ወይ ደግሞ አረፍተ ነገሮች ምትጽፉ አላችሁ። በተቻላችሁ አቅም በድምፅ ቢሆን በጣም ተመራጭ ነው። በድምፅ ያለባችሁን ችግር ብትልኩልኝ። ከዛ ውጭ ግን በጽሁፍ ነው የሚመቸኝም ካላችሁ በተወሰነ መልኩ ገላጭ በሆነ አይነት መልኩ ብትጽፉልኝና እናንተን accordingly approach ማደርግበት ወይ ደግሞ contact ማደርግበት ሁኔታ ይፈጠራል ማለት ነው። በዚህ እንያዘውና ስለ contemplation በጣም ብዙ ቦታ ማንበብ ትችላላችሁ፣ ይኖራል። Documentary ዎችንም ልታገኙ ትችላላችሁ፣ መጽሐፎችም ይኖራሉ፣ እንደዚሁ ሃይማኖታዊም የሆኑ ዓለማዊ ማለት ነው። ነገር ግን ያው የእኔ ያው ማመዛዘንም ትችላላችሁ ወደ እናንተ ሳደርሰው rituals ኦቹ daily practice ኡ ወይ ደግሞ የቀን ተቀን ልምምዴ ያለው የራሱ ደረጃዎች ወይ ደግሞ step ኦች አሉት። ለ4 ዓመት ያክል ነው ያደረግኩት ብያችኋለሁ። በጣም መዓት የሚባል ግድፈቶች ወይ ደግሞ በህይወት ውስጥ ያሉ ክፍተቶችን እንድሸፍን፣ መልክ እንዲይዝልኝ ህይወቴ አድርጎኛል። በ relationship ጉዳይም ሊሆን ይችላል፣ ከስራ ጋር በተያያዘም እንዲሁ ደግሞ የራሴ የግል ፍላጎቶች አሉ፣ ከ passion ጋር የተያያዘ ማሳካት የምፈልጋቸው፣ ከአምላኬ ጋር ባለኝ ትስስርም፣ ከጉርብትና ጋር በተያያዘም፣ ከጓደኞቼ ጋርም ያለውን ትስስር መልክ እንዲይዝ አድርጎልኛል። ታዲያ እነዚህ ልምምዶች ወይ ደግሞ የቀን ተቀን rituals ኦች ወደ እናንተ ከማድረሴ በፊት ይሄ የ contemplation rituals ኦችን መጥራት ያለባቸው ጉዳዮች እንዳሉ ተሰማኝ። ምክንያቱም ለእናንተ ለማቅረብ በዝግጅት ላይ እያለው ያው አጀንዳዬን ይዤ ሀሳብ ሳወጣ ሳወርድ፣ ምክንያቱም ነገሩ በዚህን ያህል level ከእናንተ ፍላጎት መምጣቱ ጥሩ ሆኖ ሳለ ዝም ብዬ ለ general knowledge ወይ ደግሞ ይሄ ለ information ያክል አይደለም ወደ እናንተ ለማድረስ የፈለግኩት። ብትችሉ በዚህ ሰዓት ላይ ያው እንዳልኳችሁ እንደምትጽፉልኝም ከሆነ እና የተቸገረም ሰው ነው፣ በጣም foundational የሆኑ ጉዳዮች ላይ የተቸገረ ሰው ነው እና ሰው ነው ብዬ ነው የማስበው ወደ እኔ ቻናል የሚመጣው እና ለእነሱ ለመድረስ ነው በአቅሜ። ስለዚህ እዚህ ጋር ወደ እናንተ የማደርሳቸውን እያንዳንዱን ጉዳይ በጣም curiously ወይ ደግሞ በጣም critically እንድታዩት ነው የምፈልገው። ብትችሉ አጀንዳ ይዛችሁ ብትሰሙኝ ለእናንተ ነው ጥቅሙ ብዬ አስባለሁ። ዝም ብላችሁ ሰምታችሁት ወይ ደግሞ fascinate ሆናችሁበት ሊሆን ይችላል፣ ወይ ደግሞ ተቃርናችሁት ከምታልፉት ኮዶቹን አስቀምጣችሁ story ሰርታችሁ ሙግት መግጠም ካለባችሁም ሙግት መግጠም፣ ካልሆነም ደግሞ በጣም ብዙ ቀዳዳዎች ይኖሩባችኋል ብዬ አስባለሁ እና እነሱን ለመድፈን ትጠቀሙበታላችሁ ብዬ በማሰብ ውስጥ ነው። ስለዚህ እንዳልኳችሁ ያንን የሀሳብ ማመላለስ ጉዳይ ውስጥ እያለ የ contemplation ጉዳዮችን ወደ እናንተ ለማድረስ ከዛ በፊት የሚቀሩ ጉዳዮች አሉ። ያ ማለት እኔ ራሴ ከ4 ዓመት በፊት ያንን ከማድረጌ በፊት ያደረግኩት አንድ የጥርጊያ ጉዳይ አለ። ያ ማለት ይሄ ታጥቦ መታጠን ያስፈልጋችኋል። ይህን የ contemplation rituals በስነ ስርዓት genuinely ወደ ምድር መጥቶ ህይወታችሁን እንዲቀይረው ከፈለጋችሁ ታጥባችሁ መታጠን አለባችሁ። እሺ፣ ምንድን ነው ታጥቦ መታጠን ማለት? ታጥቦ መታጠን ማለት፣ contemplation ማለት በእኔ direct ትርጓሜው እንዳልኳችሁ meditation አይደለም ብያችኋለሁ። ስለ እሱ የተወሰነ ግርታ የተፈጠረ ይመስለኛል። ምክንያቱም ከዚህ ቀደም አንድ ቪዲዮ ላይ ስለ meditation ያወራሁት ጉዳይ ስላለ ከእሱ ጋር የተዛባበት አንድ ወዳጅም አግኝቻለሁ። Context ኡ ስለሚለያይ ወደፊት አጠራላችኋለሁ ወይ ደግሞ ቀጣይ ቪዲዮ ላይ ማጠራላችሁ ይሆናል። Contemplation ን እንግዲህ አርምሞ ነው ብያችኋለሁ። አርምሞን directly ትርጓሜውን የሚይዘው በ contemplation ውስጥ ነው፣ meditation አይደለም። ስለዚህ አርምሞ የሚባለው ደግሞ ከምን ጋር ይያያዛል የሚለውን በጣም ትልቅ ወይ ደግሞ bold የሆነ ኃይለ ቃል ላክልበት። ያ ማለት ቁርባን የሚባለው አለ። ይሄ እንዳልኳችሁ ወደ ኦርቶዶክስ የመውሰድና የቁርባን rituals ኦችን ከኦርቶዶክስ ጽንሰ ሀሳብ አንጻር ብቻ አትዩት፣ word ኡን ብቻ ውሰዱት። መቁረብ ማለት ምን ማለት ነው የሚለውን ብቻ ውሰዱት። ውሰዱትና ይሄ contemplation ማለት በየቀኑ በየቀኑ፣ አሁንም ደግሞ አለው፣ በየቀኑ ብትችሉ ብትችሉ በየሰዓቱ፣ ብትችሉ በየደቂቃው፣ ብትችሉ በየቅጽበቱ፣ ብትችሉ consciously እስከማታውቁት ድረስ ያንን ልምምድ ለሰውነታችሁ አስገዝታችሁት አለማምዳችሁት unconsciously እስኪያደርገው ድረስ ማድረግ መቻል ነው። ይህን ነገር ምንድን ነው የምታደርጉት? አድርጉስ የተባለው ምኑን ነው? ቁርባኑን ማለት ነው።
ቁርባን ታዲያ ምን ማለት ነው? Okay, contemplation direct ትርጉሙ አርምሞ ነው ብያለሁ። አርምሞን ደግሞ ስንፈትሸው አርምሞ ማለት በተመስጦ ውስጥ መቁረብ ማለት ነው። ከማን ጋር ነው የምትቆርቡት? በኦርቶዶክስ ጽንሰ ሐሳብ ውስጥ ስለ ቁርባን ያለውን ትርጓሜ እናውቀዋለን። ነገር ግን እኔ እሱ ጋር አይደለም ያለሁት። ቃሉን ብቻ ውሰዱት። መቁረብ ማለት ምን ማለት ነው? መቁረብ ማለት በውስጡ በኋላ የምጠቅስላችሁ ኮዶች ያሉበት ስምምነት መፍጠር ማለት ነው። ከማን ጋር? ከራስ ጋር መቁረብ፣ ከአምላክ ጋር መቁረብ፣ ከስነ ተፈጥሮ ጋር መቁረብ። ስለዚህ simple አድርገን underline ስናደርገው ወይ ስናሰምርበት contemplation ማለት አርምሞ ሲሆን አርምሞ ማለት ደግሞ ተመስጦና ቁርባን በአንድ ላይ የተደመሩበት ritual ማለት ነው። Activity ማለት ነው። ኑሮ ማለት ነው። ሂደት ማለት ነው። ታዲያ ይህን contemplation የሚባለውን ከማድረጋችሁ በፊት መደረግ ያለባቸው የራሱ pre-contemplation act ኦች አሉ። ወይ ደግሞ ያንን rituals compatible በመሆን ለእናንተ ያንን ritual ስታደርጉት የምትፈልጉት አይነት ለውጥ ወደ ህይወታችሁ እንዲመጣ ከፈለጋችሁ ቀድማችሁ ማድረግ የሚገባችሁ ጉዳይ አለ። ወይ ደግሞ ያንን ለማድረግ ከማድረጋችሁ በፊት መታጠብና መታጠን ያስፈልጋችኋል ነው ወዳጆች። ምንድን ነው መታጠብና መታጠን? ታጥቦ ታጥኖ መዘጋጀት ምን ማለት ነው? ታጥቦ ታጥኖ መዘጋጀት ማለት ለሚሰጣችሁ በረከት compatible ground ሆናችሁ መገኘት ማለት ነው። ያ ማለት የትኛውም አፈር ላይ ስንዴ ብትዘራበት ይበቅላል ማለት አይደለም። አፈሩን መጀመሪያ ስንዴውን ስትዘራበት ሊያበቅል ትርፋማ ሊያደርግ በሚችል አይነት ሁኔታ ተዘጋጅቷል ወይ? አርሰኸዋል ወይ? አዘጋጅተኸዋል ወይ? ብዘራበት ያድጋል ብለህ የምትተማመንበት stage ላይ አፈሩ ደርሷል ወይ ነው። ለዛ compatible ነው ወይ? ፍሬ ለመያዝ compatible ነው ወይ የአፈር? ይህ አፈር ነው እንግዲህ። ስለዚህ በ contemplation ውስጥ ጥያቄ ስትሰነዝሩ ለሚመለስላችሁ መልስ compatible ground ሆናችሁ ካልተዘጋጃችሁ ቢመለስላችሁም reject ያደርገዋል ማለት ነው። የእናንተ ስነ ተፈጥሮ ስጋችሁም ለስጋችሁ በረከት ለስጋችሁ መፍትሄ የሚላከውንም reject ያደርገዋል። ለአእምሯችሁ የሚላከውን reject ያደርገዋል። Spirit ኣችሁ እንኳን አመላላሽ ስለሆነ የሚታመም አይደለም። ወይ lose ታደርጉታላችሁ ወይ ይመጣል ወይ አይመጣም ነው እንጂ energy አከፋፋይ ስለሆነ ማለት ነው። ስለሆነ ነው እንጂ ስለሆነ ነው ወይ ይኖራል ወይ አይኖርም ነው እንጂ አይታመምም spirit። ስለዚህ ምንድን ነው መታጠብና መታጠን ካላችሁ pre-contemplation rituals ወይ ደግሞ activity ያስፈልጋችኋል ነው። ስለዚህ compatible ground ለመሆን pre-contemplation rituals ወይ ደግሞ activity ው ምንድን ነው ካላችሁ ቅድም እንዳልኳችሁ ታጥባችሁ መታጠን አለባችሁ ካልኩኝ ምንድን ነው ታጥቦ መታጠን ማለት ነው ጥያቄ። Self repentance ያስፈልጋል ወይ ደግሞ የግል ንስሐ ያስፈልገናል ማለት ነው። የግል ንስሐ ስል ከዚህ በፊት የንስሐ ሕይወት ያለባችሁ ወይ ደግሞ ንስሐዊ እንቅስቃሴ የሌለባችሁ mainstream ሃይማኖቶች የላችሁም ብዬ አስባለሁ። እስከ ዛሬ ድረስ ከማውቃችሁ ሁላችሁም የንስሐ አገልግሎት ወይ ደግሞ practice አላችሁ፣ እንደየዘያችሁ እንደየአውዳችሁ ማለት ነው። ስለዚህ ንስሐ አባቶቻችሁ ጋር ሄዳችሁ ወይ ደግሞ የንስሐ practice የምታደርጉበትን የሃይማኖታዊ ኩነቱን ለራሳችሁ ያዙትና እኔ የምነግራችሁ ሃይማኖታዊ ጉዳይ አይደለም። እኔ የምነግራችሁ ሐሳባዊ ጉዳይ ነው። እንደ ከዚህ በፊቱ ከፈለጋችሁ በሃይማኖታዊ ዘዬ ተጠቀሙት፣ ከፈለጋችሁ socio culturally ተጠቀሙት። የፈለጋችሁት spot ላይ contextualize እያደረጋችሁ ተጠቀሙት። ይሄ self repentance ወይ ደግሞ የግል ንስሐ ማለት አንድ ሰው በኦርቶዶክስ ለምሳሌ ንስሐ የሚገባው ንስሐ አባት ተይዞ ነው ካላችሁ፣ እኔ የማምንበት እስከ ዛሬም ሳደርገው የነበረው አንድ ሰው ለግሉ ንስሐ ካልገባ በስተቀር የንስሐ አባቱ ጋር ሄዶ ንስሐዊ አገልግሎት ቢቀበልም፣ ቀኖና ተቀብሎ ያንን ቀኖናዊ ድርጊቶች ቢያደርግም ያንን ኃጢአት ደጋግሞ ይሰራዋል። ብትሰራውም ችግር የለውም ድጋሚ ንስሐ ትገባለህ የሚል አይነት ቃል ኪዳን ስላለው ይሰራዋል። ስለዚህ tendency ው ድጋሜ መግባት እችላለሁ የሚል ስለሆነ አብዛኛውን ጊዜ በኃጢአት ውስጥ የመመላለስ ነገር ይበዛል። በስህተት ውስጥ የመመላለስ ነገር ይበዛል። ለምን? ምክንያቱም ያ ሰውዬ ለሌላ አካል ነው repent ያደረገው ወይ ደግሞ ንስሐውን የገባው ወይ ደግሞ ድብቁን ጉዳይ የተናገረው፣ የራሱስ ገጽታ ያውቀዋል ወይ ነው። በሌሎች ሃይማኖቶቹ ቀጥታ ለአምላክ repent አደርጋለሁ የምትሉ አላችሁ። እንደየሃይማኖታችሁ ሰው አያስፈልግም በመካከል የምትሉ ችግር የለብኝም እኔ ከሱ ጋር። ነገር ግን ቅድሚያ ለአምላክም ለስነ ተፈጥሮም repent ከማድረጋችሁ በፊት ወይ ንስሐችሁን ከመስጠታችሁ በፊት ለራሳችሁ ስጡ ነው ለውጥ እንዲመጣ። ስለዚህ ይሄ የታጥቦ መታጠን ሂደቱ ዋነኛ dead center ወይ ደግሞ ማዕከሉ self repentance ነው ወይ ደግሞ የግል ንስሐ ነው ካልኩኝ ምን ማለት ነው የግል ንስሐ? እንዴትስ ነው በግል ንስሐ የምንገባው ነው ጥያቄው። የግል ንስሐ በውስጡ ሶስት basic node ኦች ወይ ደግሞ ጉዳዮችን ይዟል። የመጀመሪያው forgiveness፣ ሁለተኛው acceptance፣ ሶስተኛው promise ናቸው። Forgiveness ይቅርታ ሲሆን acceptance ያለን ነገር መቀበል፣ promise ደግሞ ቃል ኪዳን ማሰር ማለት ነው። አንድ ንስሐ በእኔ ፍልስፍና መሰረት አንድ ንስሐ ወደ ግብር የሚውለው፣ genuinely መሬት መውረድ የሚቻለው፣ በጣም ኃይል እንዲኖረው፣ በእናንተ ውስጥ ለውጥ ለማምጣት ትልቅ ጉዳይ እንዲሆን ከፈለጋችሁ ሶስቱን ሊያካትት ይገባል። Forgiveness፣ acceptance እና promise። Forgiveness ወይ ደግሞ ይቅርታ ስንል ምን ማለታችን ነው? በድጋሜ ከዚህ በፊት ስለ ይቅርታ የሰራሁት ጉዳይ አለ። አንድ ቪዲዮ ላይ I think የጠቀስኩት ይመስለኛል። ነገር ግን ይህ ይቅርታ የሚባለው ምን ማለት ነው ከሚለው እንነሳ። ሶስቱን ያዙልኝ፣ ሶስቱን ላብራራላችሁ። ታጥቦ መታጠን አደል ጉዳዩ? እንዴት እንታጠብ አደል? እንዴት እንታጠን አደል ጉዳዩ? አለበለዚያ contemplate ላድርግ ልመሰጥ ብትልም ዋጋ ስለሌለው ማለት ነው። ዋጋ እንዲኖር ድርጊታችሁ፣ ምክንያቱም contemplation ኑረት ስለሆነ ያንን ሁላ ሂደት ቀን ስራ ከሚሆንባችሁ ተግባቦት እንዲኖራችሁ ማድረግ እንዲቻል አደለ ጉዳዩ? Compatible ለማድረግ አደል? ስለዚህ እነዚህ ሶስቱን forgiveness፣ acceptance እና promise ን forgive ስናደርግ ምንድን ነው ጉዳዩ? ከማን ጋር ነው forgiveness የሚባለውን የምንፈጽመው? Acceptance ኡንስ ምንድን ነው የምንቀበለው? Promise ስ ከማን ጋር ነው የምናስረው የሚለውን በቅድሚያ subject ኦቹን ወደ እናንተ ላድርስ። Forgiveness ን ለምሳሌ ብንወስድ ይቅርታን የምንፈጽመው ከራስ ጋር፣ ከስነ ተፈጥሮ ጋርና ከአምላክ ጋር ነው ማለት ነው። አምላክን ይቅር በለን ስንለው፣ ለስነ ተፈጥሮም ይቅር በለን ስንል ራስንም ይቅር በለን እንላለን ማለት ነው። በድጋሜ ስነ ተፈጥሮንና እኛንም ይቅርታ እናደርጋለን። ይቅር በለን ብቻ ሳይሆን እኔ ኤልዛልሞን ከሆንኩኝ ኤልዛልሞን እባክህ ይቅር በለኝ የሚልና ይቅርታ አድርጌልሃለሁ የሚሉ ሁለት ቃላቶችን በውስጡ እናገኛለን። Forgiveness ውስጥ አምላክ ጋር ብቻ ነው ይቅር ብዬሃለሁ የሚል የሌለው። ስለ ኃይል ስለሆነ ይቅር ማለት ስለ ኃይልና ስለ ልዕልና ስለሆነ የሚያወራው ይቅርታ አድርግልኝን ለአምላክ ብቻ እንሰጣለን ማለት ነው። ስነ ተፈጥሮንም ስንል በስነ ተፈጥሮ ቋንቋ ውስጥ ሰውም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ እናት ሊሆን ይችላል፣ ወዳጅ ሊሆን ይችላል፣ ሌሎቹም እንስሳት አራዊትም ሊሆኑ ይችላሉ፣ እጽዋትም ሊሆኑ ይችላሉ፣ አዝርትም ሊሆኑ ይችላሉ። ለእነዚህ ሁላ ይቅርታ እናደርጋለን፣ ይቅር በሉንም እንላለን። ነገር ግን በአብዛኛው ስነ ተፈጥሮ በተሰራለት purpose ልክ እየኖረ ስለሆነ ስህተት የመስራቱ ጉዳይ እምብዛም ስለሆነ on behalf of God ነው የተቀመጠው ብለናል ከዚህ በፊት። ስህተት የመስራት premeditate ስለማያደርጉ ስህተት የመስራታቸው ጉዳይ እምብዛም ነው። እምብዛም ስለሆነ ለነሱም ይቅርታ ማድረግ ሳይሆን ወደ ግብር የሚውለው ይቅር በሉኝ፣ ዛፍ ሆይ ይቅር በለኝ ሊሆን ይችላል። ድመት ሆይ ይቅር በለኝ ሊሆን ይችላል። የጅል ቋንቋ እንዳይመስላችሁ አስተውሉበት። ድመት ያሰቃየ ልትኖር ስለምትችል ማለት ነው። ያለምንም አግባብ ዛፍ የመነጠርክ ልትኖር ስለምትችል፣ ያለምንም አግባብ ውሃ ያባከንክ፣ ውሃ ጠምቶት የሚሰቃይ ባለበት ዓለም ላይ ሰሞኑን ፍልስጤሞችን እያያችሁ ነው። ሰሞኑን የዩክሬን ጉዳዮችን እያያችሁ ነው። የተቸገሩ አሉ። የየመን ጉዳዮችን እያያችሁ ነው። ውሃ ጠምቷቸው እችን የምታክል ጥርኝ ውሃ ጠምቷቸው እንዴት እንደሚሆኑ፣ ያለ አግባብ ውሃ አለኝ ብለህ ያባከንክ፣ ምግብ አለኝ ብለህ የደፋህ፣ ከጠለል በላይ የተጠቀምክ፣ ከጠለል በታች የሰነፍክ፣ በጠለል ልክ ያልኖርክ ጠቅላላ ለስነ ተፈጥሮ ይቅር በይኝ አንቺ ስነ ተፈጥሮ የምትልበት፣ አምላክ ሆይ ይቅር በለኝ፣ አንቺ ስነ ተፈጥሮ ይቅር በይኝ፣ ኤልዛልሞን ሆይ ይቅር በለኝ፣ ስለበደልኩ፣ ይህን ያህል ስላሰቃየው፣ እስከ ዛሬ ድረስ መፍትሄ ስላላመጣውልህ ይቅር በለኝ እንላለን። እና ታዲያ acceptance ጋም ስንመጣ እነዚህን ሶስቱን subject ኦች ነው የምናገኘው። Acceptance ላይ ያላችሁን ነገር as it is መቀበል መቻል ማለት ነው። እንዳለበት እናንተና ከእናንተ ዙሪያ ከእናንተ ክበብ ጋር ወይ ከእናንተ ጋር direct link ያደረገ ነገር ጠቅላላ ታስቦ weakness ኣችሁ ሊሆን ይችላል፣ strength ኣችሁ ሊሆን ይችላል። በዚህ በዚህ ቦታ ላይ አቅሜ የጠነከረ ነው፣ በዚህ ቦታ ላይ ውድቀት አለብኝ፣ ሽንፈት አለብኝ፣ ድክመት አለብኝ። ስለዚህ accept ማድረግ ማለት እናንተን ድሃ ከሆናችሁ ድህነታችሁን accept ማድረግ፣ ያላችሁ እጃችሁ ላይ ያለውን ላለው ይጨመርለታል ብያለሁ አይደል? ወይ ደግሞ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል። በጉብዝና ወራት ፈጣሪን አስብ ማለት ስለ ዛሬ ነው ብያለሁ። ስለዚህ ዛሬ ላይ በዚች ቅጽበት ላይ በዚች node ላይ at least እኔ በዚህ ሰዓት ላይ በዚህ ዲጂታል መስኮት በኩል ውስጥ ይሄንን በማወራበት ሰዓት ላይ ያላችሁ ነገር አለ። ዞር ዞር ስትሉ ትንሽ መመሰጥ ስታክሉበት weakness ኣችሁም ይገጣል፣ ሁሉ ነገሩ ፍጥጥ ግጥጥ ብሎ ይታያል። ስለዚህ ያላችሁን ባላችሁ ልክ accept ማድረግ ማለት ነው። ስለዚህ acceptance ውስጥ pretending እና expecting ቦታ አይኖራቸውም ማለት ነው። መርዞቹ expecting እና pretending ናቸው ማለት ነው። Accept እንዳታደርጉ፣ ያላችሁን ነገር እንዳትቀበሉ፣ weakness ኡንም በ weakness ኡ ልክ ጥንካሬውንም በጥንካሬው ልክ እንዳትቀበሉ የሚገዳደራችሁ ጉዳይ expectation እና በነገሮች ላይ pretend የምታደርጉበት ነገር ምን ማለት ነው? Expecting እና pretending ማለት ቅድም ያመጣሁላችሁ self የሚባለው ራስ የሆነ subject አለ፣ God የሆነው self subject አለ፣ ከዛ ስነ ተፈጥሮ አለች። ስለዚህ accept ማድረግ ማለት በዙሪያችሁ ያለውን በእናንተ ላይ direct impact የሚያሳድርም እናንተ direct impact የምታሳድሩበትን ነገር ጠቅላላ accept ማድረግ። በዙሪያ ሲባል ስነ ተፈጥሮ ውስጥ ነግሬያችኋለሁ፣ ቤተሰብም አንዱ አካል ስለሆነ ስለዚህ ያላችሁን ቤተሰብ መቀበል፣ ልጅ ካላችሁ ልጃችሁን መቀበል፣ ችግር ካለ ችግራችሁን መቀበል፣ ከባለቤታችሁ ጋር የሆነ አይነት ግርግር ካለ አዎ ግርግር አለ፣ የሆነች ነገር ጋር በሽታ ታይታኛለች ብሎ መቀበል። አይ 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 ምንም ነገር እኮ የለም አትበሉ፣ አያዋጣም። ስለዚህ Expecting እና pretending የሚባሉ መርዞችን ልክ በስነ ስርዓት ከነሱ ጋር encounter ስታደርጉ፣ ግጥጥ ብለው ስታያችሁ፣ እነሱን register ማድረግና recognize ማድረግ ያላችሁን ነገር accept ወደ ማድረግ ይገፋችኋል ነው ዋናው ጉዳይ። አለበለዚያ ዝም ብሎ መቀበል የሚባል ነገር የለም። ውስጣቸው ሳይታወቅ የሚመላለሱ expectation እና pretend ማድረግ የሚባሉ ጉዳዮች ወይ ደግሞ ማስመሰልና ነገሮችን እንዲደረጉ የመጠበቅ፣ እንዲያደርግለታለሁና እስኪያደርግልኝ መጠበቅ፣ ብር ሰጥቼዋለሁና በችግሬ እስኪደርስልኝ መጠበቅ፣ የሆነ ነገር አድርጌለታለሁና እስኪያደርግልኝ መጠበቅ፣ እንዲህ አይነት ነገር አስወግዱ ከህይወታችሁ ውስጥ። ቅድም ያልኳችሁን subject እየጠቀስኩ ላብራራ። ስለ self ስናስብ ከራሳችሁ ጋር ምናልባት የሆነ challenge ሰጥታችሁ ሊሆን ይችላል። እድሜያችሁ እየገፋ ሆኖ ታይቷችሁ ሊሆን ይችላል። ሴቶች አላገባንም እኮ ወይኔ ጉዴ ልትሉ ትችላላችሁ። ቆንጆ ነኝ እኮ፣ በቁንጅና ወይኔ ምንም ነገር አልሰራሁበትም፣ በዚህ በዚህ ጉዳይ ላይ እኮ በጣም ጠንካራ ነኝ፣ በጥንካሬ አልተጠቀምኩበትም ሊሆን ይችላል። ስለዚህ expecting ማለት በዚህ ሰዓት ላይ ያላችሁ ነገር ስላላችሁ፣ ጠንካራ ስለሆንኩኝ የጥንካሬውን መልስ directly transactional በሆነ way expect ማድረግ በሽታ ነው። Relationship ውስጥ እኔ መደዳውን 3 ቀን ዕቃ አንስቻለሁ፣ ለምን አንቺ አላነሳሽም? እኔ እኮ ልብስ አጥቤያለሁ፣ ለምን አልጋ አላነጠፍክም? እኔ እኮ በጊዜ ነው የምገባው፣ ለምን አንተ አመሸ? እኔ እኮ እወድሃለሁ ብዬ text አድርጌያለሁ፣ ለምን አልመለስክልኝም? የእኔ እወድሃለሁ እኮ ሶስት ልብ ነው ያለው፣ ለምንድን ነው አንተ አንድ ልብ ብቻ ያለው text የላክልኝ? የምትጣሉበትን ነገር ብቻ ጎልጉላችሁ እያወጣችሁ አትተኛኘኩ። Expectation አስወግዱ። ስለዚህ ከራሳችሁ ጋር ራሳችሁ ላይ ጫና የሚፈጥረው ነገር አንዱ ባላችሁ ነገር መታበይ ውስጥ ገብታችሁ ስላላችሁ ነገር ብቻ ብላችሁ ከ society የሆነ ነገር እንዲደረጋላችሁ expect ማድረግ። መልካም ስራ አድርጌያለሁ እኮ ለምን ህይወቴን በጠበጥክብኝ ብላችሁ ከአምላክ የሆነን ነገር expect ማድረግ። ነዳያንን እኮ እያበላው ነው፣ ለምንድን ነው በዚህ በዚህ ጉዳይ ላይ የኔን ህይወት የማትቀይርልኝ ብላችሁ ከአምላክ የሆነ ነገር እንዲደረግ መጠበቅ። Transactional የሆነ relationship ከራስ ጋር፣ ከስነ ተፈጥሮ ጋር፣ ከአምላክ ጋር አንዱ ታላቅ መርዝ እሱ ነው። አስወግዱ። Expectation በጣም ትልቅ መርዝ ነው። የምታደርጉት ነገር ማድረግ ስላለባችሁ ነው እንጂ ማድረግ ያለባችሁ እንዲደረግላችሁ በመጠበቅ ውስጥ መሆን የለበትም። Pretending ጋር ደግሞ እንምጣ። ያላችሁን ነገር ባለው ልክ ለመቀበል ከሚያዳግታችሁ አንዱ ጉዳይ pretend ማድረግ ነው፣ ማስመሰል። በብር ጉዳይ ጨንኮሽ ከጓደኞችሽ ጋር ልክ ስትቀመጪ ስለ ጉዳዩ አፍረጥርጠሽ ማውራት ካለብሽ አውርተሽ መፍትሄ እንደማምጣት ደህና ነህ? አዎ ደህና ነኝ። እንዴት ነሽ? ደህና ነኝ። ለራሳችሁም በአካባቢያችሁ ላይ ላለው ስነ ተፈጥሮም ማስመሰል። ከባለቤትሽ ጋር እንዴት ነሽ? እናትሽ ትጠይቅሻለች። አረ ደህና ነኝ። በስመ አብ፣ እሱ እኮ ነፍስ ነው፣ እሱ እኮ ምስኪን ነው። እንደዛ abuse እያደረገሽ፣ እንደዛ narcissistic nature apply እያደረገብሽ፣ አይ ስለሚወደኝ እኮ ነው እንደዚህ የሚያደርገኝ፣ የሚገፋኝ እኮ ስለሚወደኝ ነው፣ የሚመታኝ እኮ ስለሚወደኝ ነው። ለራስሽ ታሳምኛለሽ፣ ታስመስያለሽ። Deep down የአንቺ consciousness ያንን reject እያደረገው እያሰቃየሽ ጨምድዶ ይዞሽ፣ አንቺ ግን ለራስሽም ታስመስያለሽ። አልፈሽ ተርፈሽ ሊረዳሽ የሚችል አካል ደግሞ ሲጠይቅሽ አረ እኔ ደህና ነኝ፣ አረ እኔ ደህና ነኝ። ሊረዳሽ የሚችል potential የሌለው ሰው፣ በወሬ ብቻ የሚመላለስ ሰው ከሆነ አዎ እንደዛ ብለሽ እለፊ፣ ጥቅም ስለሌለው፣ መናገርሽም ጥቅም ስለሌለው። ሊረዳሽ የሚችል አካል potentially ባለበት ቦታ ላይ ማስመሰልን ምን አመጣው? Accept ለማድረግ እንዲቸግርሽ ከሚያደርግ ዋና ጉዳይ pretending መሆኑን ተገንዘቢ፣ ወንድሜም ተገንዘብ።
ስለዚህ expecting እና pretending እያለ ያለህን ነገር accept አታደርግም። ባለህ ላይ እንዲጨመር ያለህን accept አርግ። አይሆንም። የአምላክ ቋንቋ እዛ አካባቢ ጋር የለም። ብር ያበደርከው ከነጎዲያ በሆነ አይነት trick ያንን ብር ጨማምረ ለመቀበል ከሆነ አምላክም ያያል፣ ስነ ተፈጥሮም ታያለች። Trick ሰርተው ልትቀበለው ትችላለህ። Peace ግን የለም። ተበጥብጣችኋል። በዚህ ሰዓት ላይ ያለ relationship ትልቅ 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 ጋግርት ውስጥ ነው ያለው። በዚህ ሰዓት ላይ ያለ ከአምላክ ጋር ያለ connection የሃይማኖታዊ ጉዳይ ተበጥብጧል፣ ተጨመላልቋል። ብዙ ሰው ተቸግሯል። ለምን? Expect ያደርጋላ፣ pretend ያደርጋል። ከአምላኩ ጋር ባለው ትስስር እኮ የሆኑ ጥያቄ መዓት ተደፍድፏል እኮ ልብ ውስጥ። ግን ያንን ጥያቄ በቃ ምንም እንዳልተፈጠረ ነገር እንደገባ ሆኖ ይመላለሳል በህይወት ውስጥ። ጨንቆታል እኮ፣ ከወጣው ምን ይለኛል፣ ከወጣው ማን ምን ይለኛል እያላችሁ፣ ከገባውስ ማን ምን ይለኛል። አስተውሉ ወዳጆች፣ አስተውሉ። ስለዚህ self repentance ወይ ደግሞ የግል ንስሐ ለሚባለው ሁለተኛው ዋናው መቅኔው ያለው accept ማድረግ ነው። ያለን ነገር ባለው ልክ። አሁን እያጠባችሁ ነው። Registration ላይ ነው ያላችሁ፣ እየለቀማችሁ ነው። Encounter እያደረጋችሁ ነው ከጉዳዮቻችሁ ጋር። በ forgiveness ውስጥ ራሳችሁን አለማምዳችኋል። ያንን habit ያንን ልምምድ ያከናወነ ለ acceptance ይዘጋጃል ማለት ነው። Forgive ሳታደርግ acceptance የሚባል ነገር የለም ወዳጅ። የመጀመሪያው step forgiveness ን apply ማድረግ ነው። Forgiveness የሚባለውን rituals ወይ ደግሞ activity ማድረግ ያልቻለ ራሱንም ስነ ተፈጥሮንም አምላኩንም የመቀበሉ ጉዳይ ጥያቄ ውስጥ የሚገባ ነው። ችግሩ ያለው እዛ ጋር ስለሆነ፣ ስለዚህ የ forgiveness synthesis ወይ ደግሞ ጥቅልል ውጤቱ ወደ acceptance ያንደረድራል። Acceptance ውስጥ ደግሞ እነዚህ expecting እና pretending የሚባሉትን ትልቅ ጋግርቶች ነቅለህ ትጥላለህ ማለት ነው። ትነቅላችኋለህ። ችግሩ እሱ ጋር ስለሆነ ማለት ነው። Accept እንዳታደርግ የሚያደርግ ወይ ደግሞ ያደረግክ መስሎ እንድትኖር የሚያደርግ expectation የሚባለውንና pretending የሚባለውን ጉዳይ ፈትሽ። ስለዚህ ሶስተኛው ጋም ስንመጣ promise ነው። ቃል ኪዳን የምናስረው ከራሳችን ጋም ነው፣ ከስነ ተፈጥሮ ጋም ነው፣ ከአምላክ ጋም ነው ማለት ነው እንደተለመደው። ስለዚህ አንድ ሰው ቃል ኪዳን ለመግባት መጀመሪያ ለራሱም ለስነ ተፈጥሮም ወይ ደግሞ ከራሱ ጋም ከስነ ተፈጥሮ ጋም ይቅርታ ማውረድ አለበት፣ ከአምላኩ ጋም ይቅርታ ማውረድ አለበት። ከዛ አስከትሎ ያለውን ነገር መቀበል አለበት። ራሱን መቀበል አለበት፣ አካባቢውን መቀበል አለበት፣ አምላኩን genuinely መቀበል አለበት። መቀበል ማለት መቀበል፣ ፍርክስካስ ነገር የሌለበት መቀበል፣ ማመን መቻል። ሶስተኛው ላይ ስንመጣ ነው ምን የምናገኘው? Promise ን የምናገኘው። ቃል ኪዳን ማለት በ forgiveness እና በ acceptance ውስጥ አምልጠው የመጡ ርዝራዦች አሉ ወይ ደግሞ ይቅርታ ያስፈለጋቸውና ባሉበት ልክ እንድንቀበላቸው ያደረግናቸውን ጉዳዮች weakness ካለብን፣ negativity ካለበት፣ ችግር ያለበትን ለቅመን ለማስተካከል፣ መልካም መልካሙንም እናወጣና አጉልተን develop ለማድረግ፣ ለማሻሻል፣ ለመብቃት ማለት ነው። ስለዚህ promise ውስጥ ቃልና ኪዳን እናገኛለን። ቃል የሐሳብና የድምፅ ውጤት ነው፣ ወይ ደግሞ የሐሳብ version ነው ማለትም እንችላለን። ከዛ ኪዳን አለበት። ኪዳን መዝገብ ነው፣ agreement ነው፣ ውል ነው። ስለዚህ ብትችሉ በስነ ስርዓት አጀንዳችሁ ላይ ትጽፉታላችሁ ማለት ነው እያንዳንዱን ችግራችሁን። መዓት ችግር ይኖራል። ነገር ግን እኔ ያልኩት foundational ህይወታችሁን እየነቀነቀ ያለ ችግር፣ እየነገነገ ያለ ችግር register ይደረጋል፣ ፋይል ይደረጋል፣ ይጻፋል። ከዛ ቃል ኪዳን ትገባላችሁ። ኤልዛልሞን ሆይ እነዚህ እነዚህ ችግሮችን ተቀብያለሁ፣ እፈታችኋለሁ በአቅሜ፣ እጸልይባችኋለሁ ባለ አቅሜ። አንቺ ስነ ተፈጥሮ ስላደረግኩሽ ነገር በዚህ በዚህ መልኩ ይቅር በይኝ፣ አስተካክላለሁ። በስነ ተፈጥሮ ውስጥ ዝም ብሎ ስነ ተፈጥሮ ሲባል ዛፍና ውሃ ብቻ የሚታያችሁ ሰዎች አላችሁ። ስነ ተፈጥሮ ብያችኋለሁ። ምን ብያለሁ? አካባቢያችሁ ላይ ያለ ከእናንተ ውጭ ያለ ነገር ጠቅላላ በስነ ተፈጥሮ system ውስጥ ስላለ እናታችሁም ስነ ተፈጥሮ ናት፣ እህታችሁም ስነ ተፈጥሮ ናት። እህታችሁን በድላችሁ ከሆነ ለእሱ አይደለም ሄዳችሁ የምትሉት፣ ንስሐ አባቶቻችሁ ሄዳችሁ ለእነሱ ይቅርታ በሏቸው ሊሏችሁ ይችላሉ። እኔ እዚህ ጋር እያልኩ ያለሁት እናንተ እዚህ ቁጭ ብላችሁ የእናንተ ግዘፍ የሰራው እናንተነታችሁ መጀመሪያ ይቅርታ ያርግ። ከዛ ወደ action ኑ ትመጣላችሁ። ችግር የለውም። Action ኑ ቀላል ነው፣ ውሃ ነው። ውስጣችሁ reject ሲያደርገው እኮ ነው የምታስመስለው። ያልወደድከውን ነገር ሄደህ የምታደርገው። መጀመሪያ የምታደርገውን ውደድ ወዳጄ፣ ውደድ። እነዚህ ሶስቱን forgiveness፣ acceptance እና promise የሚባሉትን የእናንተ መታጠቢያና መታጠኛ tool ኦች ናቸው። በእነዚህ ካልታጠባችሁ ካልተቀባባችሁ በስተቀር compatible ground እናንተ ልትሆኑ አትችሉም። ለምን? Contemplation ን ማድረግ አትችሉም። ማድረግ rituals ኦቹን step ኦቹን ልታደርጉ ትችላላችሁ። ለውጥ ግን አይመጣም ወዳጄ። ለራስህ ይቅርታ ሳታደርግ፣ ከተፈጥሮና ከአምላክ ይቅርታ ሳትጠይቅ በየትኛው ስሌት contemplate የምታደርገው እኮ contemplation ምን ብያለሁ? አርምሞ ብያለሁ። አርምሞ ውስጥ ምን አለ ብያለሁ? ተመስጦና ቁርባን። ቁርባን ምንድን ነው? ከራስህ ጋር ትቆርባለህ ወዳጄ። ቁርባን ማለት one time activity አይደለም ወይ በየሳምንቱ የምታደርገው አይደለም። አሁን በተለያዩ በኦርቶዶክስም በካቶሊክ ሃይማኖቶች ውስጥ የሚደረግ ነገር ስለሆነ ማለት ነው። እንደሱ አይነቱን አይደለም ያልኩ። Daily ከቻልክ ቅጽበታዊ ብያለሁ ባለፈው። በቻልኩ አቅም በቃ ቀን የሚባለውን ሰዓት የሚባለውን ቁጥሮችን እስከ ማጥፋት የምትደርስበት ሂደት ማለት ነው። Toward 4D ማለት ነው። ስለዚህ የቀን ተቀን ልምምድ ይሆናል ማለት ነው። Peaceful ይሆናል life። ችግሮች ይፈታሉ። በራስህ። ለዛ ችግር መፈታት ስነ ተፈጥሮና አምላክ እንዲተባበሩ የግድ ከነሱ ጋር ያለህን ጉዳይ መፍታት አለብህ፣ ማጥራት አለብህ ማለት ነው። ምክንያቱም contemplate ስታደርጉ በ contemplation rituals ውስጥ የምትፈልጓቸው ወይ ደግሞ እነዛን rituals ኦች ለማድረግ የምትጠቀሟቸው እያንዳንዱ tool ኦች የምትወስዱት ወይ የምትዋሱት ከስነ ተፈጥሮና ከአምላክ ስለሆነ ከነሱ ጋር ያላችሁን ሽርሽር ካላስማማችሁ፣ ካላደላደላችሁ እንዴት ስምምነት ፈጥራችሁ የ contemplation rituals ን ወደ ግብር ታውላላችሁ? አይሆንም። ስለዚህ ቅር ያላችሁ የተወሰኑ የችግር ቅሪቶች ተጣፍተው መርዞቹ ጠቅላላ ተንጠፍጥፈው መውጣት አለባቸው። ስለዚህ pre contemplation ካል pre አርምሞ ማለት ነው። ስለዚህ introduction to አርምሞ ወይ ደግሞ introduction to contemplation ብላችሁ ያዙት ጉዳዩ። ስለዚህ በተወሰነ መልኩ እነዚህን pre contemplation ያልኳችሁ ወይ ደግሞ የ self repentance ወይ ደግሞ በአማርኛው የግል ንስሐ ያልኳችሁ ተመስጦን የሚጠይቅ አርምሞን የሚጠይቅ ወይ ደግሞ ያንን የምታለማምዱበት ቅድመ ጉዳዮች ናቸው። ስለዚህ forgive ስታደርጉ፣ ለራሳችሁ forgive ስታደርጉ በተቻላችሁ አቅም ብቻችሁን ሆናችሁ ግጥጥ ባለ ፊት ለፊት ከራሳችሁ ጋር መተያየት፣ ያጠፋችሁት ጥፋት ወደኋላ ካለ ወደኋላ ትሄዱና በሰዓትና በቦታው ላይ በተመስጦ ውስጥ ትገኛላችሁ። ከዛ ትሄዳላችሁ። ይቅርታ ኤልዛልሞን ስላደረግኩ ነገር፣ ስለበደልኩ ነገር፣ አቅም እያለህ አቅም እንደሌለ ስላደረግኩህ ይቅር በለኝ፣ እኔም ይቅርታ አድርጌልሃለሁ። ለምንድን ነው ሁለት ያደረግነው? ራስን መሻሻል የሚፈልገው እናንተነትና ያጠፋው እናንተነት መገናኘት አለባቸው። በአንድ ቦታ ላይ መጨባበጥ አለባቸው። ስምምነት ማውረድ አለባቸው። የግድ ነው።
አለበለዚያ መሻሻል የሚፈልገው እናንተነትን መጎተት ይጀምራል። ያ የትኛው ያጠፋው። ስለዚህ ሁለቱ መተዋወቅ መስማማት አለባቸው። እርቅ ማውረድ አለባቸው። ለራስ ራስ ማነቆ እንዳይሆን ማለት ነው። እዛ ነው ብዙዎቻችሁ በጣም motivated ትሆኑና በጣም ትነቃቁና አንድን ነገር ለማድረግ በንጋታው ፍስስ ይላል አሞታችሁ። ምንድን ነው ምክንያቱ? እኔ እንጃ በቃ motivate የሚያደርገኝ ነገር አጣሁ። ምክንያቱን አታውቁትም። ለምን? ውስጣችሁ የተቀበረ ነገር ስላለ። አጥሩት እሱን ወዳጆች። በተቻላችሁ አቅም ከ forgiveness አምልጦ የመጣ acceptance ላይ ታገኙታላችሁ። ከ acceptance አምልጦ የመጣ promise ላይ ታገኙታላችሁ። ስለዚህ ሶስቱ ጉልቻዎች የእናንተን የህይወት ድስት ወይ ደግሞ የ contemplation rituals ለመጣድ firm መሆን አለባቸው፣ መጠንከር አለባቸው ማለት ነው ወዳጆች። ስለዚህ ይቅርታ የሚባለው ደግሞ በውስጡ ሶስት ነገር አለ ብያችኋለሁ ከዚህ በፊት ማለት ነው። ቪዲዮ ስለሰራሁበት ነው ቅድም ራሱ የዘለልኩት። የመጀመሪያው it's my fault፣ የእኔ ችግር ነው። ከዛ I will never do it again ወይ ደግሞ ድጋሜ አልሰራውም። በውስጡ ጥንጥዬ የቃል ኪዳን ርዝራዥ ውስጡ ታገኙታላችሁ። ስለዚህ forgiveness ውስጥ ትንሽዬ acceptance እና ትንሽዬ promise ውስጡ ስትንቀለቀል ወይ ደግሞ እንደ ብርሃን ፍንጥቅ ፍንጥቅ ስትል ታገኙታላችሁ። ከዛ ደግሞ don't do it ማለት ነው። ሶስተኛው እሱ ነው። Don't do it, it's my fault, I will never do it again እና ከዛ በኋላ don't do it፣ በቃ I will never do it ካልክ don't do it። ስለዚህ forgiveness ኑሮ ነው ማለት ነው። ቅጽበታዊ አይደለም ይቅርታ ማለት። I will never do it again ካላችሁና don't do it የሚባለው ነገር apply የምታደርጉ ከሆነ እስከ ዕለተ ሞታችሁ ድረስ ህይወታችሁ ነው ማለት ነው ይቅርታ። ስላጠፋችሁት አንድ ጥፋት እድሜ ልክ ነው ይቅርታ የምትጠይቁት። ስለዚህ ኑሯችሁ ሳታደርጉት የመሄድ ጉዞ ማለት ነው። Acceptance ስ ያለን ነገር accept ማድረግም ማለት ነው። ዛሬ ያለን ዛሬ accept ማድረግ ማለት በሂደት ባለው የ time ሂደት በዛ sequence ውስጥ ያለን accept እያደረግ መሄድ ማለት ነው። ኑሮ ነው ማለት ነው። Promise ም ኑሮ ነው፣ ቃል ኪዳን መግባት። ስለዚህ one time አይደለም ቃል ገብቻለሁ። አንዳንዱ ሰው ምን ይላል? እንዴ ይቅርታ አልኩት አይደል እንዴ ምንድን ነው 10 ጊዜ የሚጨቀጭቀኝ ይላል። አፈረስከው ወዳጄ። ለምን? Expect እያደረግክ ስለሆነ፣ ይቅርታ ብዬው ተናገረኝ ስለሆነ እያልክ ያለው ይቅርታ ያልከው በሆነ አይነት expectation ውስጥ ስለሆነ ይቅርታ ለም አይደለም፣ ፍሬ የለውም። ይቅርታም ለመባል አይሰራም። ይቅርታ ለመባልም ራሱ ብቁ አይደለም። ለምን? በውስጡ it's my fault, I will never do it again እና don't do it የሚባሉትን ሶስቱን ነገሮች ስለያዘ እነሱን ማድረግ እስካልቻልክ ድረስ ይቅርታ ጸንቶ መቆም አይችልም፣ እንኳን ለ acceptance ሊያገለግል ማለት ነው። ስለዚህ one time act አይደለም ወይ ደግሞ የቅጽበት ጉዳይ አይደለም። ይሄ ኑሮ ነው፣ ሂደት ነው። ስለዚህ ሶስቱን በሶስቱ subject ኦች ውስጥ ወይ ደግሞ ሶስቱን ለሶስቱ subject ኦች ማበርከት አለባችሁ፣ ለራስ፣ ለስነ ተፈጥሮና ለአምላክ ማለት ነው። ያኔ ይሄንን happen ስታደርጉና በዛ ህይወት ውስጥ መመላለስ እንደምትችሉ ሲገባችሁ ለ contemplation የተዘጋጀ ስብዕና fertile ground ሆናችሁ ትገኛላችሁ ማለት ነው። ስለዚህ ወዳጆች ይሄኛውን ነገር ቀድሜ መናገር ያስፈለገኝ የራሴን ፍልስፍናና ከ contemplation ጋር የተገናኙትን daily practice ኤን ወደ እናንተ ከመስደዴ በፊት ቅድም መግቢያ ላይ እንደጠቀስኩት መታጠብና መታጠን ስለሚያስፈልገው እነዚህን ነገሮች ካላብራራው ያ ነገር ውል ስለማይዝ ዋጋም ስለማይኖረው ነው። ስለዚህ የሚቀጥለው ቪዲዮ የሚሆነው የራሴን የግል ፍልስፍና ከ daily የ contemplation rituals ኦቼ ጋር እንዴት ከቅድስት ድንግል ማርያምም እንደወሰድኩት የማሳይ ይሆናል ማለት ነው። በዛ መልኩ እንየው። ለዛሬ እንግዲህ አዘጋጅቼ ያቀረብኩላችሁ ሶስቱ ጉዳዮች በዚህ መልኩ ነው። እስከሚቀጥለው ቪዲዮ ድረስ ያው contemplation እና የ self philosophy ን የማጋራችሁ ጉዳይ ላይ እንገናኛለን።
ለዛሬ በዚህ እንያዘውና አንዳንድ ድምፆች እየገቡ አስቸግሯችሁ ከሆነ ከይቅርታ ጋር፣ ዛሬ ቀን ላይ ስለቀዳሁት ነው። ከይቅርታ ጋር እንድታዩልኝ ይሁን። እስከሚቀጥለው ቪዲዮ እና ጊዜ ድረስ ቸር ቆዩኝ።